የስራና ክህሎት ሚኒስቴር ሚኒስትር ክብርት ሙፈሪያት ካሚል ለቃለ መጠይቃችን ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም ስለተገኛችሁ እጅግ አድርጌ አመሰግናለሁ እድሉን ስለሰጣችሁ።
በዚህ ሀገር የስራ እድል ፈጠራ ጉዳይ በጣም አንገብጋቢ ጉዳይ ነው። በየዓመቱ የሚፈጠረው የስራ እድል ባለፉት ዓመታት ደግሞ እየጨመረ እንደሆነ ማየት እንችላለን እና በዚህ ዓመት በ2017 የበጀት ዓመት የስራ እድል ፈጠራው ምን ላይ ነበረ? አጠቃላይ ሁኔታው ምን ያሳየናል? እሱን እናንሳ እስኪ።
እውነት ለመናገር እኛም ኃላፊነታችን ግዙፍ መሆኑን በደንብ እንገነዘባለን። የኢትዮጵያ ወጣቶች ተስፋቸውን የጣሉበት ጉዳይ ተቋም መሆኑን እንገነዘባለን። ይህንን በሚመጥን ደረጃ ላለፉት ዓመታት ሰፋፊ ስራዎችን ስንሰራ ቆይተናል። የመጀመሪያው ስራ እንደምትገነዘበው የታችኛው እርከን ላይ የሚፈጠር ጉዳይ ነው። ኢትዮጵያ አሁን ባለችበት ተጨባጭ ሁኔታ የሚፈጠር ነው ስራ፣ የሚሰራ ብቻ አይደለም ማለት ነው። ስራ ለመፍጠር የኢኮኖሚውን ውቅር ታሳቢ ያደረገ ስራ መስራት ይጠይቃል የሚል መረዳት ነው ያለው። የ10 ዓመቱ የብልጽግና ፍኖተ ካርታ ላይ እንደተቀመጠው ኢትዮጵያን የአፍሪካ ተምሳሌት የማድረግ ነው። በዛ ውስጥ ትኩረት ከተሰጣቸው ጉዳዮች አንዱ የስራ እድል ፈጠራ ነው። ላለፉት ዓመታት ሀገር በቀል የኢኮኖሚ ሪፎርም ተቀርጾ ተግባራዊ እየተደረገ ነው የሚገኘው። ይሄ ሀገር በቀል የኢኮኖሚ ሪፎርም በጣም ብዙ እድሎችን ይዞ የመጣ ነው። ከስራ እድል ፈጠራ አንጻር ብዝሃ ዘርፍ መሆኑ እነዚያ ሁሉ ዘርፎች ስራን ከመፍጠር አንጻር ትልቅ ሚና እንዲጫወቱ ሆነዋል። የመንግስት commitment የግል ዘርፉን ለማሳደግ ረዥም ርቀት የመጣ ነው። አዲስ ታሪክም የጻፈ ነው። እንደምንገነዘበው የግል ዘርፉ የኢንቨስትመንት ድርሻ 80% እንዲሆን ተደርጓል። ይሄ እዛው ሳለ የግል ዘርፉን እያጠናከረ የስራ እድልም እንዲፈጥር ታሳቢ ያደርጋል ማለት ነው። በተለይም አምራች ዘርፉ እየተጠናከረ ሲሄድ አምራች ዘርፉ ዘላቂ የሆነ ጥራት ያለው የስራ እድል ይፈጥራል። ይሄ የ10 ዓመቱ እቅድም ይሁን የአገር በቀል የኢኮኖሚ ሪፎርሙ ጥራት ስላለው የስራ እድል ነው ታሳቢ የሚያደርገው። ዝም ብሎ የስራ እድል ብቻ አይደለም። እኛ በጊዜያዊነት የሚፈጠሩ የስራ እድሎችን አንቆጥራቸውም። ለምሳሌ የእኛ data እነሱን አይዝም። የእኛ data የሚይዘው ቋሚ የምንላቸው የስራ እድል አይነቶችን ነው ማለት ነው። ከዛ አንጻር የግብርና ዘርፉ ትልቅ እድገት እያስመዘገቡ ካሉ ዘርፎች አንዱ ነው። ይሄ እድገት የስራ እድል ሳይፈጥር ዝም ብሎ ማለፍ የሚችል እድገት አይደለም። ኢንዱስትሪ እንደዚሁ ትልቅ መነቃቃት ውስጥ እየገባ ያለ ዘርፍ ነው። በዛው ልክ የስራ እድል እየፈጠረ ይሄዳል። የአገልግሎት ዘርፉም በተመሳሳይ። እነዚህ የስራ እድል መፍጠሪያ የትኩረት አቅጣጫዎችን መሰረት በማድረግ የአካባቢ ጸጋዎች ላይ የተመሰረተ የስራ እድል ፈጠራ አቅጣጫ ነው እየተከተልን ያለ ነው። ዝም ብሎ የሆነ ቦታ ብድግ ብሎ ቁጭ የሚል ቁጥር አይደለም ማለት ነው። ከመሰረቱ ጀምሮ ሰፊ ዝግጅት የተደረገበት የስራ እድል ፈጠራ አቅጣጫው ከነዚህ የልማት አቅጣጫዎች ጋር በደንብ ተሳስሮና ተሰናስሎ እንዲሰራ ነው የተደረገው። እያንዳንዱ ዘርፍ ስንት የስራ እድል ይፈጥራል የሚለው በደንብ የተሰላ ነው ማለት ነው። እነዚህን ሁኔታዎች ማወቅ በጣም ጠቃሚ ነው የሚል እምነት ስላለኝ ነው መረጃ መስጠት የፈለግኩት። ሁለተኛው ግብርናን በማዘመን ሂደት ውስጥ በርካታ የእሴት ሰንሰለቶች አሉ። እነዚህን የእሴት ሰንሰለቶች ማየት ለምሳሌ አንድ ምሳሌ ወስደን ብናይ ቡና እስካሁን ኖሮን በማያውቅ የኤክስፖርት ደረጃ ሄዷል ሲባል እያንዳንዱ ቡናን ለማዘጋጀት የሚታለፍበት ሂደት እየፈጠረ የሚያልፈው የስራ ሂደት አለ። የቡና እሴት ሰንሰለቶች ውስጥ ችግኝ ቦታ ከማዘጋጀት ጀምሮ የሚፈጠሩ የስራ እድሎች አሉ። ይሄ አንዴ ተሰርቶ የሚቆም አይደለም ማለት ነው። ምሳሌውን ለማንሳት ግብርና ወደ 11.3 ሚሊየን ሄክታር cluster farming ተግባራዊ ማድረግ ጀምሯል ሲባል መካናይዜሽንም አብሮት እየመጣ ነው ማለት ነው። Mechanization ላይ የነበረን ክህሎት፣ የነበረን እውቀት፣ የነበረን ዝግጅትም አብሮ እንዲያድግ ማድረግ ይጠይቃልና ይህንን በሚመልስ መንገድ ነው እየተመራ ያለው። ስራ ስንል skill የሚመራው ስራ ጭምር እንዲሆን ነው እየተደረገ ያለው። ዜጎች አውቀው ሰልጥነው ለሚሰሩት ስራ ዝግጅት አድርገው እንዲገቡ ነው እየተደረገ ያለው እና ይሄ ጥራት ያለው የሚለው በጣም important ነው። መጨረሻ ላይ የሚገኘውን ገቢ ብቻ ሳይሆን ዘላቂ እንዲሆን ለማድረግ የሚያስችሉ ሁኔታዎችም ከመሰረቱ እየተሰሩ ነው ያለው። ለዚህ መሰረታዊ ጉዳይ ተደርጎ የሚወሰደው የቴክኒክና ሙያ ስልጠና ስርዓቱ ነው። ስራ ዘላቂ እንዲሆን፣ ጥራት ያለው እንዲሆን ከተፈለገ የሰለጠኑ፣ እጃቸውን ያፍታቱ ዜጎች መሰማራት አለባቸው ነው። ላለፉት ዓመታት በአጫጭርና በመደበኛ ስልጠና ከ3.8 ሚሊየን በላይ ዜጎች በአንድ ዓመት ብቻ ማለት ነው ስልጠና እንዲወስዱ ተደርጓል። በየዓመቱ እያደገ ስንጀምረው ከ1 ሚሊየን በታች ነበር አጫጭር ስልጠና ላይ የሚሳተፍ ዜጋ ቁጥር። ወደ 800 ሺህ ገደማ የሚሆኑ ዜጎች ናቸው አጫጭር ስልጠና ላይ ሲሳተፉ የነበረው። አሁን ግን በየዓመቱ እየጨመረ ቅድም የምነግርህ data የአንድ ዓመት ብቻ ነው። So ክህሎት የሚመራው ስራ እንዲሆን ማድረግ ለስራው ዘላቂነት እና ጥራት በጣም ትርጉም አለው። የአንድ ማዕከል አገልግሎቶች አሉ። ለስራ የሚሰማሩ ዜጎችን የሚመዘግቡ፣ የሚያማክሩ፣ ወደ ስራ ከገቡ በኋላ ድጋፍና ክትትል የሚያደርጉ እነዚህን ማዕከላት የማጠናከር እዛ የሚሰማሩ ሙያተኞች አሉ። እንደ ሀገር እስካሁን በየዓመቱ ቁጥሩ እየጨመረ ነው የሚሄደው። አዳዲስ ግንባታዎችም ጥገናዎችም ይሰሩለታል። ሙያተኞች ተመድበው ነው ይሄን አገልግሎት የሚሰጡት። 2500 ገደማ የሚሆኑ የአንድ ማዕከል አገልግሎቶች አሉ። ከነዚህ አንድ ማዕከል አገልግሎቶች ወደ 800 ገደማ የሚሆኑቱ የዲጂታል አገልግሎት የሚሰጡ ናቸው። 1000 ድረስ ነው ግባችን። 1000 ለማድረስ እየሰራን ያለ ነው በመጀመሪያ ዙር። ሁለተኛ ዙርም እንደዚሁ ቀሪዎቹን እንደርሳለን ማለት ነው። ምን ማለት ነው? የኢትዮጵያ ገበያ መረጃ ስርዓት አገልግሎት የሚሰጥባቸው ማዕከላት ናቸው። አንድ ሰው ስራ የያዘ አልያዘ፣ አንድ ኢንተርፕራይዝ በህይወት አለ የለም የሚለውን ለማወቅ የሚያስችሉ ናቸው። ሰው ስራ ሲቀይር፣ ስራ ሲያገኝ update የሚያደርጉ ወቅታዊ መረጃ የሚሰጡ ናቸው ማለት ነው እና ዜጎች የአይን፣ የእጅ፣ የፊት አሻራ ሰጥተው የሚመዘገቡባቸው ማዕከላት ናቸው። በስራ ውስጥ ከገቡ በኋላ ደግሞ ቅድም እንዳልኩት የስልጠና ድጋፍን ጨምሮ አገልግሎት የሚሰጡ ማዕከላት ናቸው። ስራ ለመፍጠር ምን ምቹ ሁኔታ አለ፣ ምን መሰረተ ልማት አለ የሚለውን ወስደን ካየን እነዚህ ሁሉ ጉዳዮች ተሰርቶ የግብርና ዘርፉ ለሚፈልገው አዳዲስ curriculum እየተቀረጸ፣ ኢንዱስትሪ ማኑፋክቸሪንግን ጨምሮ ለሚፈልገው አዳዲስ curriculum እየተቀረጸ፣ service ዘርፉም እንደዛ ለሚፈልገው አዳዲስ curriculum እየተቀረጸ ነው የመጣው። So ላለፉት ዓመታት ከአዳዲስ እስካሁን ያልነበሩ የሙያ መስኮችን ጨምሮ ከ180 በላይ አዳዲስ curriculum ኦችን ቀርጸናል። ነባር curriculum ኦችን ወቅቱን የሚመጥኑ እንዲሆኑ ተደርጎ ተከልሰዋል ማለት ነው። ይሄ በግል ለሚፈጠር የስራ እድልም በቅጥር ለሚገኝ የስራ እድልም የራሱ የሆነ ትርጉም አለው። እንግዲህ የኢትዮጵያ ኢኮኖሚ አወቃቀር ወስደን ካየን የግል ዘርፉ በተለይ አምራች ዘርፉ በሚፈለገው ደረጃ እየጎለበተ እስኪመጣ ጊዜ ድረስ በግል የሚፈጠር የስራ እድል ነው ትልቁን ድርሻ የሚወስደው በቅጥር ከሚገኝ በላይ። ማኑፋክቸሪንግ እያደገ ሲመጣ ወይም ኢንተርፕራይዞቹን ጨምሮ ምርታማ ወይም አምራች የሚባሉት ዘርፎች እያደጉ ሲመጡ የሚቀጥሩት የሰው ኃይልም በዛው ልክ እየጨመረ ይሄዳል። ከዚህ አንጻር ላለፉት ዓመታት የምናየው አዝማሚያ በአማካይ ከ3 ሚሊየን በላይ ለሚሆኑ ዜጎች የስራ እድል እየተፈጠረ ነው የቆየው። የእያንዳንዱን ዓመት መረጃ እሰጣለሁ። በሀገር ውስጥና በውጭ ተብሎ ተከፍሎ ነው እየተሰራ ያለው። በየህብረተሰብ ክፍሉ በገጠር በከተማ ተብሎ እየተሰራ ነው የቆየው። ይሄ ከክልሎች ጋር በየአመቱ የምንጥለውን ግብ ለማሳካት የጋራ እቅድ እየተያዘ ነው የሚሰራው። ከተቋማት ጋር የጋራ እቅድ እየተያዘ ነው የሚሰራው። ለምሳሌ የተቋቋምንበትን በጀት ዓመት ብንወስድ 2014 ነው የተመሰረተው የስራና ክህሎት ሚኒስቴር እንደ አዲስም ሆኖ ተቋምም እየገነባ 2,383,622 ለሚሆኑ ዜጎች የስራ እድል ተፈጥሯል። በመጀመሪያው ዓመት አንድ ቁም ነገር አንስቶ ማለፍ የሚጠቅመው የሚመስለኝ የ10 ዓመቱ እቅድ ላይ ኢኮኖሚው ቢያንስ በየዓመቱ 2 ሚሊዮን ለሚሆኑ ዜጎች የስራ እድል እየፈጠረ ይሄዳል የሚል ታሳቢ ነው ያለው። 2 ሚሊዮን እኛ ያለውን ፍላጎት መሰረት በማድረግ እንደ ተቋም ከተቋቋምን በኋላ አዳዲስ የተጨመሩ እሴቶች አሉት። እንደ ተቋም ስንቋቋም ተበታትነው ይሰሩ የነበሩ ስራዎች ሰብሰብ ብለው በቅብብሎሽ እንዲሰሩ እድል ፈጥሯል። የቴክኒክና ሙያ ስልጠና ስርዓቱ ዜጎችን ያበቃል። የበቁ ዜጎች ወደ ስራ ይገባሉ። የበቃ ዜጋ ወደ ስራ የሚገባ ከሆነ ስራ ውስጥ የመቆየት እድሉ ሰፊ ነው ማለት ነው። ኢንተርፕራይዞችም እንደዛው በቂ ዝግጅት ኖሯቸው እንዲገቡ ከዛ በኋላ የቢዝነስ ልማት አገልግሎት እንዲያገኙ ስለሚደረግ የመክሰም ምጣኔያቸው እየቀነሰ እንዲሄድ የሚያደርግ ስርዓት ነው የተዘረጋው። ሌላው ማነቆ የነበሩ ጉዳዮች የፋይናንስ አቅርቦት፣ የቦታ አቅርቦት የሚባሉ ጉዳዮች ናቸው። እነዚህንም በተቀናጀ መንገድ ለመፍታት የሚያስችል እድል የፈጠረ ሁኔታ ነው የተፈጠረው። ተቋሙ ሰብሰብ በማለቱ የተገኘውን ጠቀሜታ መሰረት ያደረገ የእቅድ ክለሳ ስራ ሰርተናል። ስለዚህ የ10 ዓመቱ እቅድ እንደሚለው 2 ሚሊዮን ስራ መፍጠር ሳይሆን ከዛ ዘለግ ያለ የስራ እድል እየፈጠርን መሄድ አለብን የሚል ነውና በመጀመሪያው ዓመት ይህንን መሰረት አድርጎ ቅድም የጠቀስኩትን ቁጥር መፍጠር ተችሏል። ይሄ በሀገር ውስጥ ነው። የውጭ ሀገር ስራ ስምሪትም በተቀናጀና በተደራጀ መንገድ የጀመርንበት ዓመት ነው። በበጀት ዓመቱ ከ47 ሺህ በላይ ዜጎችን ልከናል እንደ መጀመሪያ ዓመት። ቅድም ያነሳሁትን የኢትዮጵያ ገበያ መረጃ ስርዓት የማልማት ስራም ጎን ለጎን ሲሰራ ነበር። ሁለተኛ ዓመት 2018 በተሻለ የመፈጸም አቅም 3,503,662 ለሚሆኑ ዜጎች ቋሚ የስራ እድል ፈጥረናል በሀገር ውስጥ። በውጭ ሀገር ደግሞ 127 ሺህ ገደማ ዜጎችን አሰማርተናል በዛው ዓመት። ሶስተኛ ዓመት ወይም 2016 ላይ 3,797,555 ለሆኑ ዜጎች ቋሚ የስራ እድል ፈጥረናል። ጊዜያዊውን አይጨምርም። ይሄ የሀገር ውስጥ ነው። በውጭ ሀገር ስራ ስምሪት ወስደን ካየን ደግሞ 345 ሺህ የሚሆኑ ዜጎች ሄደዋል፣ ወደ ውጭ ተሰማርተዋል በዛው ዓመት። በያዝነው በጀት ዓመት 2017 በሀገር ውስጥ 4.2 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር አቅደን 4,086,337 በሀገር ውስጥ፣ 503 ሺህ በውጭ ሀገር፣ ድምር 4.5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር ተችሏል። የእነዚህን ዓመታት አማካይ ወይም ድምር ማየት ካስፈለገ በእኛ ግምገማ originally መጀመሪያ የተያዘው የ10 በየዓመቱ 2 2 ሚሊዮን ይፈጠራል ተብሎ ከተያዘው እቅድ አንጻር በ5 ዓመት ይደረስበታል የተባለውን ግብ ቀድሞ በ3 ዓመት ማሳካት ተችሏል። ቅድም በማነሳው ቁጥር የዘንድሮን ጨምረን ካየን 14,986,000 792 ዜጎች ላለፉት 4 ዓመታት በሀገር ውስጥና በውጭ ሀገር የስራ እድል ተፈጥሮላቸዋል። ይሄ በየትኛው ክልል፣ በየትኛው ከተማ፣ በየትኛው ቀበሌ የሚለውን ዝርዝር በደንብ ማወቅ ያስችላል። በተለይ ደግሞ በማያሻማ መንገድ ማንም ሰው public access የሚያደርገው data እንዲሆን ለማድረግ የኢትዮጵያ ገበያ መረጃ ስርዓት ላይ እነዚህ data ዎች register እየተደረጉ እንዲሄዱ ነው እያደረግን ያለ ነው። ማለት ምንም የሚደመር የሚቀነስ አይኖረውም ማለት ነው። እንደዛ ሲሆን ማን መቼ የት ገባ፣ የት ሄደ፣ ምን ተጠቀመ፣ ምን አጣ የሚሉ ዝርዝር ጉዳዮች የአንድ ሰው አሻራ አንድ ስለሆነ የአይንም የእጅም የፊትም አሻራ ስለሚኖረው በኢንተርፕራይዝ የተደራጀም ይሁን በግሉ ስራ የሚፈልግ ዜጋ በዛ መንገድ የማያሻማ አሀዝ እንዲኖር ለማድረግ እየተሰራ ነው ያለው። የውጭ ሀገር ስራ ስምሪት 100% በዚህ ስርዓት ነው እየተሰራ ያለው። የሀገር ውስጥም ወደዚህ ገብተናል ማለት ነው። ኢንተርፕራይዞች register እያደረጉ ነው ያሉት፣ ዜጎች register እያደረጉ ነው ያሉት በዚህ ስርዓት። ሙሉ ለሙሉ ወደዚህ ስርዓት የምንገባበት ጊዜ ሩቅ አይሆንም። ስርዓቱ ዝግጁ ነው። የዜጎች የምዝገባ ሁኔታ ከምንፈልገው አንጻር እንዲሆን ከማድረግ አኳያ ተጨማሪ ስራ ይፈልግ ካልሆነ በቀር ስርዓቱ ሙሉ ለሙሉ ተጠናቆ ወደ ተግባር ተሸጋግሯል ማለት ነው። ይልቁኑ የመረጃ ጥራት ለማረጋገጥ የዲጂታል ስርዓቱ የተሟላ እንዲሆን እስኪቻል ጊዜ ድረስ እያደረግን ያለነው ገለልተኛ የሆነ ኩባንያ ቀጥረን ይሄ ገለልተኛ የሆነው ኩባንያ የእያንዳንዱን ክልል የመረጃ ጥራት ደረጃ አጥንቶ ሀገራዊ አማካዩንና ክልላዊ የ data ማጥሪያ percent ኡን በሰጠን መሰረት እየተሰላ የሚቀርብ ቁጥር ነው ይሄ ቁጥር። ስለዚህ የፈለገ ሰው ይህን ስርዓት መፈተሽ ይችላል ማለት ነው። በ83% የጥራት ደረጃ ነው ሪፖርት የምናደርገው። ምን ማለት ነው? በሌላ አነጋገር የመጣ data እንዳለ ሳይሆን የምናቀርበው ይሄን የማጥሪያ ስርዓት አልፎ የሚገኘውን ውጤት ነው ማለት ነው። So አንድ ቀበሌ 100 ሰው ስራ አስይዣለሁ ካለ በቀላል ቋንቋ ለማስረዳት የዛን ቀበሌ አማካይ ወስደን ነው ማለት ነው ሪፖርት የምናደርገው። 83 ሰው ብቻ ይሆናል ማለት ነው። So በዛ መንገድ ነው ሪፖርት የሚደረግ።
ምናልባት የቁጥሩ ልዩነት የመጣው ከበጀት ዓመቱ እስከ 9 ወር ከዛ ዓመቱ ሲያልቅ ሪፖርት የተደረገውን በማየት ይመስለኛል እና እሱም brief ብናደርገው ጥሩ ነው።
ፓርላማ ሪፖርት የተደረገበት ጊዜ ይታወቃል። ኤፕሪል ውስጥ ነው ሪፖርት ያደረግነው። በወቅቱ የደረስንበትን ደረጃ የ9 ወር ሪፖርት እንድናቀርብ ነው የተከበረው ምክር ቤት የጠየቀን። የደረሰልንን ሪፖርት ይዘን ቀርበናል ማለት ነው። አንዳንዶቹ ቁጥሮች የ8 ወር ናቸው፣ አንዳንዶቹ ቁጥሮች የ9 ወር ናቸው ማለት ነው። እዛ ያቀረብናቸው አሃዞችን በአጠቃላይ በተመለከተ so በሰዓቱ ያቀረብነው የ8 ወር ሪፖርት ነው የ9 ወር ሪፖርት ላይ እንድናቀርብ የተጠየቅንበት። እንግዲህ በ8 ወርና በአመቱ መጨረሻ መካከል ያሉ የ4 ወራት ጊዜ አለ። ይሄ በጣም ማንም ሰው ሊያሰላው የሚችል ስሌት ነው። የኢትዮጵያ ኢኮኖሚ ባህሪ ደግሞ ይታወቃል። ገና ከዜሮ እየተነሳ ያለ ብዙ የማደግ potential ያለው ኢኮኖሚ ነው። ይሄ ግዙፍ ኢኮኖሚ የሚፈጥረው የስራ እድልም በዚያው ልክ ነው የሚሆነው እና ምንም የቁጥር መጣረስ የለም። ወይ ያለማስተዋል ነው ወይ ደግሞ ይሁነኝ ብሎ ማዛባት ነው የሚሆነው ማለት ነው።
እንግዲህ በሀገራችን በየዓመቱ ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ስራ ፈጣሪ ሳይሆኑ ስራ ፈላጊ የሆኑ ወጣቶች ብዙ አሉ። ቁጥሩ በጣም በየዓመቱ እየጨመረ ነው የሚመጣው እና የእነዚህን ወጣቶች ተማሪዎች ጉዳይ ማንሳት ያስፈልጋል ብዬ አስባለሁ። በየዓመቱ የሚመረቀውን ሰው ቁጥር በተለያየ መንገድ ደግሞ ስራ ፈላጊም ቁጥሩ በጣም አሁንም ድረስ ከፍተኛ በመሆኑ የተነሳ የሚፈጠር የስራ እድል ከሚፈለገው አንጻር ዝቅተኛ ነው ብለው የሚያነሱ አካላት አሉና ከዚህ አንጻር እንዴት ነው ለማጣጣም የታሰበው? እንዴትስ ለማጣጣም እየተሄደ ነው? ምናልባት ቀደም ብለው የተለያዩ ዘርፎችን በአዲስ መልኩ ካሪኩለማቸው ጭምር የተስተካከለ ወደ ስራ ለማስገባት ጥረት ተደርጓል ብለውናል እና እስኪ እሱን እናንሳ።
አንዱ ቅድም ያነሳሁት የገበያ መረጃ ስርዓት የሀገር ውስጥም የውጭ ገበያ ምንድን ነው አዝማሚያው፣ ፍላጎቱ ምንድን ነው፣ የገበያው አቅርቦቱ ምን ይመስላል የሚሉ ጉዳዮችን የሚተነትን ስርዓት ነው። እንደ ስርዓት ወደፊት ይሄ ስርዓት ይመራናል። ገበያው ለሚፈልገው ነገር ምላሽ የሚሰጥ የሰው ሀብት ልማት ስራ ተግባራዊ ማድረግ ይኖርብናል። አንዱ ያየነው ክፍተት አለመጣጣም አለ፣ mismatch አለ። ከተቋም የምናመርተው የሰው ኃይልና እንግዲህ የሰው ሀብት ልማት ስራ ለዛሬ ስንት ሰው ለየትኛው የሙያ መስክ ያስፈልገኛል፣ ለ5 ዓመት ስንት ሰው ለየትኛው የሙያ መስክ ያስፈልገኛል ነው እንጂ አንድ የ department ከፍቻለሁና በዛ department ሰው እያሰለጠንኩ ልቀጥል አይባልም። የዓለም ተሞክሮም እሱን አያሳይም። ገበያችን በዚህ መንገድ የተመራ አይደለም። እንደዛ አይነት አለመጣጣም አለው። አንዳንድ የሙያ መስኮች አጋጥሟቸው ይሆናል። እናንተም ምንም አይነት የስራ እድል ማግኘት የሚቸገሩ የሙያ መስኮች አሉ። በቅርብ ጊዜ እንኳን የነበሩ የሙያ መስኮችን ካየን ከገበያ እየወጡ ያሉ የሙያ መስኮች አሉ። Still ግን ስልጠና ይሰጥባቸዋል ተቋማት ጋር። እየተለወጠ ካለው ዓለማዊም ሀገራዊ ሁኔታ አንጻርም የሚፈለጉ የሙያ መስኮችን የትኛው ያበላል የሚል በጓደኛ ተጽዕኖ or ቀድሞ በምናውቀው ነገር እየሰለጠን መሄድ ሳይሆን መሆን ያለበት የትኛው ከገበያ ጋር፣ በእርግጥ ለ passion ም የሚደረግ ስልጠና አለ። ግን ደግሞ ከቅጥር ከሆነ የምናስበው ገበያው የሚፈልገውን በደንብ ማወቅ፣ ይህንን ደግሞ የሚመለከተን አካላት እያጠናን እየተነተንን ማሳወቅና የስልጠናና የትምህርት ስርዓቱን በዛ መምራት ይፈልጋል። ይሄ መዋቅራዊ ችግር ስለሆነ መፈታት አለበት ወደፊትም። ከዛ በመለስ ምሩቃን የዚህንም ዝርዝር data እየያዝን ነው የምንሄደው በየአመቱ። ቅድም ያነሳሁት በአማካይ ከ3 ሚሊዮን በላይ በየአመቱ የሚፈጠረው የስራ እድል 2 ሚሊዮን ገደማ የሚሆነው በግል የሚፈጠር የስራ እድል። ቅጥር absorb የማድረግ የኢኮኖሚውን ውቅር ያነሳሁበት ምክንያት አለ ምክንያት አይደለም። ቅድም በቅጥር absorb የሚደረገው የሰው ኃይል ብዙ አይደለም። 1 ሚሊዮን ገደማ ነው ባለፈው አንድ አመት በቅጥር ስራ የያዘው የሰው ኃይል። አብዛኛው በራስ በሚፈጠር በኢንተርፕራይዝ መልክ የተማሩትንም ትምህርት ከዛ ጋር ማያያዝ ይቻላል። ለምሳሌ civil engineering graduate ያደረገ ሰው የግድ የሆነ ተቋም ጋር የሆነ ኩባንያ ጋር መቀጠር ላይኖርበት ይችላል። ሙያውን ተጠቅሞ ብዙ የ construction demand አለ። ከትንሽ ጀምሮ የመጨረሻው የግንባታ ደረጃ መድረስ ይቻላል። ኢኮኖሚው ውስጥ ምህዳር ውስጥ ያሉ ችግሮችን መፍታት አንድ ጉዳይ ነው። የምንማረው ትምህርት ለስራ የሚያዘጋጀን እንዲሆን አድርጎ ደግሞ ማድረግ እና በአስተሳሰብም መዘጋጀት ደግሞ ያስፈልጋል። ሁላችንም እኛም በዚህ ስርዓት ስናልፍ ዩኒቨርሲቲ ተመርቀን ስራ እንቀጠራለን ብለን ነው እንጂ እንድንዘጋጅ የሚደረገው ወጥተን ስራ እንሰራለን ስራ እንፈጥራለን ብለን አይደለም እንድንዘጋጅ የሚደረገው። ኢኮኖሚው ከተማረ የሰው ኃይል አንጻር መቀበል የሚችለው ቅድም የምርታማነት ዘርፉ በሚፈለገው ደረጃ እያደገ ሲሄድ መንግስት ያደረገው ድጋፍ 80% ድርሻ፣ ወትሮ እኮ 80 የመንግስት ነው 20 የግል ነው የነበረው። ይሄን ቁጥር ገልብጦ 80 የግል ዘርፉ እንዲሆን ሲደረግ የግል ዘርፉ ስራ በሚፈጥሩ አምራች ዘርፎች ላይ Invest እንዲያደርግ ይጠበቃል። ያ ባልሆነበት ሁኔታ በቅጥር የሚፈጠር የስራ እድል ጠባብ መሆኑ አይቀርም። So በዚህ ጉዳይ ላይ የስነ ልቦናም የስርዓት ዝግጅትን ማድረግ ያስፈልጋል። ከሰልጣኞቹ አንጻር የስነ ልቦና and ስራ የሚፈጠርበት skill ላይ ራስን ማዘጋጀት፣ ተቋማቱ ደግሞ ተማሪዎችን ሲያሰለጥኑ ሲያዘጋጁ በአንድ አይነት ቅኝት ብቻ ማዘጋጀት ሳይሆን የራሳቸውን ስራ ወጥተው መስራት የሚችሉበትን እድል እንዲፈጥሩ አድርጎ መቃኘት ይጠበቅባቸዋል። አሁን እያደረግን ያለነው አንዳንዶቹን retool እያደረግን reskill እያደረግን ስራ ለመፍጠር የሚያስችል ዝግጁነት እንዲኖራቸው የማድረግ ስራ ነው እየተሰራ ያለው። Entrepreneurial እንዲሆኑ፣ ችግርን እንዲጋፈጡ። በነገራችን ላይ ኢትዮጵያ ውስጥ በጣም ብዙ ችግር አለ ተብሎ ነው አይደል የሚወራው። እነዛ ችግሮች ገልበጥ ሲደረጉ እድሎች ናቸው። የጎደሉ የሚመስሉት ነገሮች ገልበጥ ተደርገው መስራት ከተቻለ opportunity ዎች ናቸው። ብዙ ስራ መፍጠር የምንችልባቸው፣ ምናልባትም ተቀጥረን አመታትን ከምንፈጅበት ባጠረ ጊዜ የራሳችንን ስራ በመስራት እድል የምንፈጥርበት፣ ከራሳችን አልፈን ለሌላው መሆን የምንችልበትም opportunity በጣም ትልቅ ነውና የስነ ልቦና ዝግጅት ይፈልጋል። ከዚህ አንጻር ያሉ እድሎችን ደግሞ አሟጦ መጠቀም ያስፈልጋል። የምሳሌ ከብድር አቅርቦት አንጻር ወስደን ካየን ላለፉት ዓመታት እያደገ የመጣ የብድር አቅርቦት ነው ያለው። የእቅዳችንን 70% ማሳካት ያስቻለ የብድር አቅርቦት ነው ያለው። በቢሊየን የሚቆጠሩ ብድሮች ለዜጎች፣ ስራ መፍጠር ለፈለጉ ዜጎች እየቀረበ ነው የሚገኘው። በቂ አይደለም፣ ተጨማሪ ስራ ይፈልጋል፣ ግን ቀላል ደግሞ አይደለም። እነዚህን opportunity ዎች ተጠቅሞ entrepreneurship ን ለማስፋፋት ሰፊ ስራ ተቋም ተፈጥሮ ሰፊ ስራ እየተሰራ ነው ያለው። ስልጠናዎቹን ወስዶ መሄጃ መንገድን በደንብ አስምሮ ለመሄድ ለፈለገና ለተዘጋጀ ሰው ያን ያክል እድሉም አለ። ምህዳሩን በፖሊሲም በሕግም ደግፎ የማስፋት ስራ ሲሰራ ነው የቆየው። አዳዲስ ፖሊሲዎች ወጥተዋል። የጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን የምንመራባቸው አዳዲስ ፖሊሲዎች፣ ከዛ የተዘረዘረ ሕግ ደግሞ እየወጣ ነው ያለው። ቅርብ ቀን የ startup አዋጅ እንደዚህ ወደ ተወካዮች ምክር ቤት ተመርተዋል። እነዚህ ሁሉ ጉዳዮች ምህዳሩን ምቹ ለማድረግ ለስራ ፈጣሪዎች ተደርጓል። ስራና ሰራተኛን ለማገናኘት የኢትዮጵያ ገበያ መረጃ ስርዓት ዜጎች ከቦታ ቦታ መንገላታት ሳያስፈልጋቸው ማስታወቂያዎች centralize ተደርገው እዛ system ላይ ይገኛሉ። ስለዚህ አንድ ሰው ስራ የሚፈልግ ከሆነ፣ ለምሳሌ የመጀመሪያ ዲግሪ ያለው ሰው ከሆነ፣ 6000 7000 ደሞዝ ያለው ስራ ሲወጣ አሳውቀኝ ካለ ተመዝግቦ ስርዓቱ ላይ ወዲያ ወዲህ መንገላታት ሳያስፈልገው ስርዓቱ ያስተናግደዋል። ባልከው መስፈርት መሰረት እዚህ አካባቢ ስራ ተገኝቶልሃል ወይ ተገኝቶልሻል ብሎ notify ያደርጋል system ኡ። ያሉ እድሎችንም መጠቀም ላይ የተሟላ ነገር አይደለም ያለው እና በድምሩ ላነሳኸው ጥያቄ ትልቅ demand አለ። ነገር ግን የተፈጠረው የስራ እድል ትንሽ ነው የሚል መረዳት የለንም። እንዳልኩት ነው፣ ከተያዘው ግብ እጥፍ አድርገን ነው የጀመርነው። ያልነበሩ እድሎችን አስፍተናል። Including ለምሳሌ የ online jobs ወስደን ካየን online jobs የተቀበልነውን ትዕዛዝ ያክል የሚጠቀም ሰው የለም። ከ100,000 በላይ ትዕዛዝ አለን። እዚህ ቁጭ ብሎ 2000 3000 ዶላር ማግኘት ይችላሉ እንደየትጋታቸው። ለዚህ የሚጠበቀው commitment system ኡ ላይ register አድርጎ ይህንን እድል የሰጡ ኩባንያዎች ጋር CV እያቀረቡ compete ማድረግ ነው የሚጠበቀው። And connection እና አንድ ላፕቶፕ ነው የሚጠበቀው። ያ የሌለበት ቦታ ላይ ተቋማት፣ የቴክኒክና ሙያ ስልጠና ተቋማትን ጨምሮ ያላቸውን መሰረተ ልማት ለዚህ አገልግሎት እንዲያውሉ ይጠበቃል። የ Coders Initiative ላይ ስልጠናዎች በነፃ እየተሰጡ ነው ያሉት። ይሄ ዓለም አቀፍ ሰርቲፊኬት የሚያስገኝ ስልጠና ነው። እነዚህን እድሎች ተጠቅሞ I don't know አቤ LMIS ኡን ሲወጡ ልታሳያቸው ትችላለህ። የገበያ መረጃ ስርዓት ላይ ከ101,000 በላይ ትዕዛዝ ተቀብለናል። ተጠቃሚ የሆነው ሰው 65,000 ገደማ ነው። ሁሉን አሟጦ መጠቀም ቢቻል ተጨማሪ ትዕዛዝም ይጎርፋል ማለት ነው። ኢትዮጵያውያን በዚህ የስራ ጥራት፣ በዚህ ዝግጅት እንዲህ እየሰሩ ነው ብለው ኩባንያዎች ራሳቸው ትልቅ promoter መሆን ይችላሉ።
ለምንድን ነው መጠቀም ያልተቻለው?
እንግዲህ የዜጎች ዝግጁነት ነው matter የሚያደርገው። እኛ ይፋ እያደረግን ነው፣ በየጊዜው ተጠቀሙ እያልን ነው፣ መረጃውን እየሰጠን ነው። የኢትዮጵያ ገበያ መረጃ ስርዓት ተደራሽነት እርግጠኛ አይደለሁም በዚህ ደረጃ ተደራሽነት ያለው facility ሌላ ለመኖሩ። በቀበሌ ደረጃ ተደራሽነት እንዲኖረው ተደርጓል። Or ቤቱ ላይ ሞባይሉ ላይ ሰው ተመዝግቦ ለአሻራ ብቻ እነዚህ ማዕከላት ጋር መሄድ ነው የሚጠበቅበት። ሞባይሉ ላይ ጭምር የሚሄድ መረጃ ነው ያለው። እንዴት እንደምገልጸው አላቅም እንጂ ጠባቂነት እንዳይኖረን እሰጋለሁ። ሁሉ ጥንቅቅ ያለ ያለቀ ነገር ደጃችን ላይ የሚተጉ፣ ይሄን ጥሰው የወጡ፣ አስቸጋሪ ሁኔታም የማይበግራቸው ዜጎች አሉን። ምንም ጥርጥር የለውም። የተሳካላቸው ዜጎች የዛ ውጤቶች ናቸው። በሌላ መንገድ ተጨማሪ የራስ ጥረት ማድረግ የሚጠይቅ ጊዜ ነው። ጊዜው የውድድር ጊዜ ነው። ምን እድሎች የት አሉ? ስራ መቀጠር የለም ማለት የህይወት ፍጻሜ ነው ብሎ መገንዘብ እንዳይኖር ማድረግ ያስፈልጋል። ቤተሰብም ማገዝ አለበት፣ አካባቢም ጎረቤትም ማበረታታት አለበት። ልጆች ዝቅ ማለት ከፈለጉ ዝቅ ብለው ከፍ እንዲሉ እድል መስጠት ያስፈልጋል። ለዛ ደግሞ መዘጋጀት ያስፈልጋል እንጂ ቀላል ያልሆኑ እድሎችም አሉ። ይሄን ስል በየቦታው ደግሞ ያሉ bureaucratic hurdle ኦችን ደግሞ በመካድ አይደለም ማለት ነው። እነሱንም ለማስተካከል እየተደረገ ያለ ጥረት አለ። ግን ደግሞ የዜጎች ጥረት ካልታከለበት ከሆነ አቅጣጫ ብቻ የሚኖር ምቹ ሁኔታ በቂ አይደለም እና ሁሉንም ነው እያየን ያለ ነው። አስተሳሰቡንም እያየን ነው። እሱን ለመፍታት የሚያስችል የሰፊ የ mass based የሆነ የ entrepreneurship ስልጠናዎችን እያካሄድን ያለ ነው። ሁለተኛ ማነቆ የሚሆኑ ስርዓቶችን ለማስተካከል ከበርካታ ባለድርሻ አካላትና ተቋማት ጋር እየተሰራ ነው ያለው። ይሄ ቴክኖሎጂው የኢትዮጵያ ገበያ መረጃ ስርዓት በትልቁ የስራ ምህዳርን የቀለለና የተሻለ የሚያደርግ ነው። ለምሳሌ በዚህ ስርዓት የሚመዘገቡ ዜጎች ከባንክ ጋር ለማስተሳሰር ለእኛ ምቹ ነው። ምክንያቱም ስርዓቱ artificial intelligence ን መሰረት አድርጎ የተገነባ ስርዓት ነው። ለገሌ ብታበድር once በዚህ ስርዓት ውስጥ ያለፈ ሰው ከሆነ ባህሪ ያጠናል። ባህሪ አጥንቶ የአንድ ሰው ተበድሮ የመመለስ ስነ ባህሪ ጥሩ ከሆነ ጥሩ ነው ብሎ recommend ያደርጋል ለባንክ። So ባንክ ለአነስተኛ ቢዝነሶች፣ ለጥቃቅን ቢዝነሶች ለማበደር ያለውን የፍላጎት ከ risk አንጻር ያለውን የፍላጎት ማነስ ችግር ያቃልላል ማለት ነው። So በዚህ መንገድ እነዚህን opportunity ዎች መጠቀም ይቻላል እና ዜጎች የኢትዮጵያ ገበያ መረጃ ስርዓት ተመዝጋቢ ከሆኑ የቅጥር እኔ ቅጥር ብቻ ነው የምፈልገው የሚል ሰው፣ መቼም ቢሆን እጠብቃለሁ ይሄ እስኪመጣ የሚል ሰው ካለ ለዚህ የሚሆን option አለ። አይ ስራ መፍጠር እፈልጋለሁ ለሚል ደግሞ እንደዚሁ የሚመለከታቸውን የግብይት ስርዓትም አለው። የግብይት ስርዓቱን ጨምሮ የሚመለከታቸው ባለድርሻዎችን የሚያስተሳስር platform ስለሆነ ያንን እድል በተለይ graduates ያንን እድል እንዲጠቀሙ ነው አደራ ማለት የምፈልገው።
የ2017 የበጀት ዓመት የኢትዮጵያ የማንሰራራት ዓመት ነው ተብሎ በብዙ መንገድ ለእድገት መሰረት ይሆናሉ ተብለው የታሰቡ ጉዳዮች የተፈጸሙበት ዓመት ነው እና 2018 ደግሞ ከዚህ ከፍ ብሎ ይጠበቃል። ባለፈው ዓመት በ2017 በጀት ዓመት የተፈጠረ የስራ እድል አለ። ከዛ ከፍ እንዲል መጠኑም አይነቱም ስፋቱም ከፍ እንዲል ይጠበቃል እና ከዚህ አንጻር የስራና ክህሎት ሚኒስቴር በ2018 ምን ለመስራት አስቧል፣ አቅዷል እንበል?
እንግዲህ እስካሁን የመጣንበት መንገድ ብዙም አስተምሮናል። በርካታ ነገር ማድረግ እንደሚቻልም ማረጋገጫ ሆኖናል። በእርግጥም የማንሰራራት ዓመት መሆኑን በዘርፉም በበርካታ ማሳያዎች ማየት የቻልናቸው ጉዳዮች አሉ። ቀላል አይደለም። በሀገር ውስጥም በውጭም፣ በውጭ ግማሽ ሚሊዮን ለሚሆኑ ዜጎች የስራ እድል ተፈጥሯል። በሀገር ውስጥ 4 ሚሊዮን በላይ ለሆኑ ዜጎች የስራ እድል ተፈጥሯል። በድምሩ ከ4.5 ሚሊዮን በላይ ለሆኑ ዜጎች የስራ እድል ተፈጥሯል። የእቅዳችንን 2 እጥፍ በላይ ማለት ነው። Originally የተያዘውን እቅድ እጥፍ በላይ ማሳካት ተችሏል። ኢኮኖሚው 2 ሚሊዮን የመፍጠር አቅም የተባለውን ከእቅዳችን 92% ነው ያሳካነው። ይሄ ብዙ ዜጎች የመግዛት አቅም እንዲኖራቸው ያደርጋል። ምሳሌ የውጭ ሀገር ስራ ስምሪት ወስደን ካየን 503,000 ሰው በአማካይ ከ4 እስከ 5 ሰው በዙሪያው አለ ተብሎ ቢወሰድ ለራሱ ከፈጠረው እድል ባሻገር ተጨማሪ 4ና 5 ሰው ያግዝበታል። ይሄ ከ2 ሚሊዮን ዜጎች በላይ ተጠቃሚ ማድረግ ያስችላል። እኛም ዘርፉን አዘምነን ከምንም በላይ የዜጎችን ደህንነት ለማረጋገጥ የሚያስችል እድል ፈጥረን ስርዓት ውስጥ የነበሩ የመልካም አስተዳደር ለ corruption የተጋለጡ ችግሮችን አቃለን ዜሮ አላረግናቸውም። ገና ስራ ይፈልጋል፣ ዜሮም ይሆናሉ የሚል መረዳት አይደለም ያለን። ትርጉም ባለው ደረጃ ግን እንቀንሳለን። የመዳረሻ ተጨማሪ አዳዲስ የመዳረሻ ሀገራት በቅርቡም finalize የምናደርጋቸው የአውሮፓ ሀገራትን ጨምሮ አማራጩን፣ ምርጫውን፣ ውሳኔውን ከባህር ማዶ ሄዶ መስራት ላረገ ዜጋ ህገወጥነትን ተከላክለን እድል መፍጠር ችለናል። ቢያንስ ቢያንስ ልጆቻችን የባህር ሲሳይ አይሆኑ፣ የህገወጥ አዘዋዋሪዎች ሲሳይ እንዳይሆኑ ለማድረግ የሚያስችል እድል ፈጥሯል። ይህንን በጥራትም በቁጥርም ማጠናከር፣ ሁሌ ደግሞ ስደተኛ እንዳይሆኑ ተመልሰው ወደ ኢንቨስትመንት እንዲገቡ ለማድረግ የሚያስችል ስራ ረዥም ርቀት ሄደናል ማለት ነው። ከዚህ በኋላ የራሳቸው saving ያላቸው ሲመለሱ ምን ማድረግ የሚፈልጉ እንደሆነ ወስነው እንዲሄዱ ለማድረግ የሚያስችል እድል የፈጠረ ነው። ይሄ ዜጎችን ከመታደግ አንጻር በጣም ትልቅ ትርጉም ያለው ስራ ነው። እድል ከማስፋትም አንጻር ትልቅ ትርጉም ያለው ስራ ነው። በርካታ የአውሮፓ ሀገራት እኛ የ demographic dividend advantage አለን እንዳልነው ሁሉ ወይም በርካታ አምራች የእድሜ ክልል ውስጥ ያለ ዜጋ አለን እንዳልነው ሁሉ ሌላኛው የዓለም ጥግ ደግሞ የአምራች ዜጋ እጥረት እየገጠመው ነው። አዲስ trend ነው። ለዚህ trend ተዘጋጅቶ በዚህ trend ውስጥ እውቀትም ክህሎትም ቴክኖሎጂም ለምዶ ተመልሶ ሀገር ላይ መስራት የሚችልበትን ተልዕኮ ያለው አድርጎ ማዘጋጀት ዜጋውን አንድ አማራጭ ነው ማለት ነው። ሁለተኛው አማራጭ አዲስ ነው የጀመርነው ዘንድሮ የ remote jobs ላይ የጀመርነው። ይሄኛውንም በደንብ ማስፋት እነ ህንድ የታወቁበት የስራ መስክ ነው። ሌሎችም የኤዥያ ሀገራት እንደ ፊሊፒን አይነቶቹ የኤዥያ ሀገራት የታወቁበት የስራ መስክ ነው። ዜጎቻቸውን ተጠቃሚ ማድረግ የቻሉበት የስራ መስክ ነው። ኢትዮጵያውያንንም በዚህ የስራ መስክ ተጠቃሚ ማድረግ፣ ሀገራቸውን ትተው ሳይሄዱ ሀገራቸው ላይ ሆነው ግን ጥሩ ገቢ እንዲያገኙ ማድረግ የሚቻልበት ነው። ይህንንም ለማስፋት ትልቅ ዝግጅት ነው ያደረግነው። ሶስተኛ ዋናውም ሀገር ውስጥ የምንፈጥረው የስራ እድል ነው። እያንዳንዱን ዘርፍ ታሳቢ ያደረገ የስራ እድል በመፍጠር ረገድ ከእስካሁኑ የተሻለ በቅልጥፍናውም በውጤታማነቱም ቴክኖሎጂ መር የሆነ ስራ ለመስራት የተዘጋጀንበት ነው። የ digital enterprise development ወይም ልማት ስራ ተግባራዊ ስናደርግ ቆይተናል። ስልጠናዎቻችን እየተለወጠ ላለው የክህሎት ዓለም የተዘጋጁ እንዲሆኑ አድርገን ቃኝተናቸዋል። ተቋሞቻችንን እያዘመንን ነው። 38 የለውጥ አጀንዳዎች እዚህ ተቋም ውስጥ አሉ እየተሰሩ ያሉ። እነዚህ ስር መስደድ የጀመሩበት በጀት ዓመት ነው። So 2018 ፍሬያቸውን በደንብ መልቀም የምንጀምርበት በጀት ዓመት ይሆናልና የኢትዮጵያ ማንሰራራት ወደዚህ ዘርፍም መጥቶ ከተወሰደ አዲስ ተቋም ግን ደግሞ እየተደራጀ እያዘመነ፣ ለምሳሌ ISO certified ናቸው ተቋሞቻችን። የዓለም አቀፍ ስታንዳርድን ያሟሉ እንዲሆኑ ተደርጎ ነው እየተቀረጹ ያሉት ሚኒስቴር መስሪያ ቤቱን ጨምሮ። የሪፎርም ስራዎቻችን የመፈጸም አቅማችንን እያሳደጉት ነው ያለው። So የሰው ኃይሉ ከታች እስከ ላይ ድረስ በደንብ ተሰናስሎ፣ እንግዲህ ፍላጎት ከእድገት ጋር ነው ተነጻጽሮ መታየት ያለበት። እያደገ ያለ ሀገር ነው። በጣም ትልቅ ተስፋ ያለው ሀገር ነው። በዚህ እድገት ውስጥ ዜጎች ተጠቃሚ እንዲሆኑ የማድረግ አቅማቸው እንዲጨምር በርካታ አዳዲስ initiative ኦች የጀመርነው አለ። አንድ ክህሎት ለአንድ ዜጋ ለምሳሌ ማንም ሰው የፈለገውን መስራት በፈለገ ጊዜ skill እንዲኖረው ማድረግን ታሳቢ ያደርጋል። በልምድ የተገኙ ክህሎቶች ዋጋ እንዲኖራቸው ተደርጓልና ይሄንን በስፋት እንሰራለን ብለን የያዝንበት በጀት ዓመት ስለሆነ 2018 እስካሁን ያገኘናቸውን ውጤቶችና ድሎች ወደ ላቀ ምዕራፍ የምናሸጋግርበት በጀት ዓመት ይሆናል። ለስራ ፈጣሪዎች የተሻለ ምህዳር የሚፈጠርበት በጀት ዓመት ይሆናል።
የስራና ክህሎት ሚኒስትር ሙፈሪያት ካሚል ለቃለ መጠይቃችን ፈቃደኛ ሆነው ይህን የመሰለ ቆይታ ስላደረግን፣ ስለ ስራ እድል ፈጠራ በስፋት ስላነሳን፣ ስለሰጡን ሀሳብ ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።